ወደ ቀጣዩ የዕለቱ ዝርዝር ጉዳያችን ነው አስከትለን የምናልፈው። ክቡራን ተመልካቾቻችን፣ የኢትዮጵያ መንግስት ብር ከውጭ ምንዛሬ ጋር ያለውን የምንዛሬ ልዩነት የሚለውጠው ወይም በእንግሊዝኛው አጠራር devaluate የሚያደርገው ከሆነ የመንግስትን የውጭ ዕዳ ከፍ ያደርገዋል ተብሏል።
ይህንን ያሉት የኢቢኤስ አዲስ ነገር ከዓለም ገንዘብ ተቋም ወይም ደግሞ IMF ጋር ብድር ለማግኘት ሲደረግ የቆየው ድርድርን አስመልክቶ ያነጋገርናቸው የፋይናንስና ኢኮኖሚ ተንታኙ ዶክተር አብዱል መናን መሐመድ ናቸው።
ተንታኙ እንደሚሉት የፋይናንስ ዘርፉ በተለይም ባንኮች በውሳኔው ተጎጂ እንደሚሆኑ ነው ያብራሩት። ከምሁሩ ጋር ቆይታ ያደረገው ያሬድ ንጉሴ በጉዳዩ ላይ ዝርዝር ዘገባ አዘጋጅቷል።
ኢትዮጵያ የገጠማትን ከፍተኛ የሚባል የጥቅል ወይም የማክሮ ኢኮኖሚ መዛባት ለማስተካከል የሚያስፈልጋትን የውጭ ብድር ወይም የገንዘብ ድጋፍ ለማግኘት ጥረት ከጀመረች ቆይታለች። በዚህ ጥረቷም የኢኮኖሚ ማሻሻያ እቅዷን ለዓለም አቀፉ የገንዘብ ተቋም IMF አቅርባ ተጨማሪ ብድርና ድጋፍ ለማግኘት ድርድር ከጀመረች ከ3 ዓመታት በላይ ቢሆናትም አሁንም መንገዶቹ አልጋ ባልጋ ሊሆኑላት እንዳልቻሉ ነው ሲነገር የሚሰማው። ሀገሪቱ በተለይም ከገጠማት የውጭ ምንዛሪ እጥረት አጣብቂኝ ለመውጣት የዓለም አቀፉን የገንዘብ ተቋም 3 ቢሊዮን ዶላር ብድር ለማግኘት የምትሻ ቢሆንም በአሁኑ ወቅት ያለባት አጠቃላይ የውጭ ዕዳ ይዞታ ተጨማሪ የውጭ ብድር ለማግኘት የሚያስችል አለመሆኑ ፍላጎቷን ለመፈጸም ፈተና ሆኖባታል ይላሉ የኢኮኖሚ ባለሙያዎች። ሀገሪቱ አሁን ላይ ከ64 ቢሊዮን ዶላር በላይ የሀገር ውስጥና የውጭ ብድር እንዳለባትም ነው የገንዘብ ሚኒስቴር በመጋቢት 2016 ዓ.ም ያወጣው ሪፖርት የሚያሳየው። የሀገር ውስጥ ዕዳ መንግስት የፋይናንስ ጉድለቱን ለመሙላት ከብሔራዊ ባንክ የሚበደረውና የመንግስት ተቋማት ያለባቸው የሀገር ውስጥ ብድርን ያካትታል። የሀገሪቱ የውጭ ዕዳ 28 ቢሊዮን ዶላር ሲሆን ከዚህ ውስጥ 14 ቢሊዮን ዶላሩን ከቻይና አግኝታለች። የኢቢኤስ አዲስ ነገር ያነጋገራቸው በሀገሪቱ የፋይናንስ ዘርፍ ላይ ጥናቶችን ያደረጉትና በዘርፉ እየሰሩ የሚገኙት የፋይናንስና ኢኮኖሚ ተንታኙ ዶክተር አብዱል መናን መሐመድ በበኩላቸው በአይኤምኤፍና በኢትዮጵያ መካከል ያለው ድርድር እስካሁን የተራዘመው በአንዳንድ ቅድመ ሁኔታዎች ላይ መግባባት ቢደረስም በተለይም የውጭ ምንዛሪ በገበያው ዋጋ ይወሰን በሚለው ጉዳይ ላይ ስምምነት ባለመገኘቱ የተነሳ ነው ይላሉ።
ብዙ ናቸው condition ኦች የተቀመጡት። የ2019 የ December ኡን ብንወስድ የመንግስት የልማት ድርጅቶችን ከእንደገና ማዋቀር እና efficient ማድረግ፣ የ financial ስርዓቱን ማስተካከል። የፋይናንስ ስርዓቱን ማስተካከል ሲባል አጠቃላይ እዚህ የንግድ ባንኮችን ምናምን ጨምሮ ስንል የመንግስት ጣልቃ ገብነት ያለበት ስርዓት ነው። የኢትዮጵያ ለረጅም ዘመን መንግስት ጣልቃ ሲገባ ስለነበረ ብዙ ችግሮች አሉት እና ወደ ገበያ እንዲመጣ መጠየቅ፣ ብሔራዊ ባንክን ሪፎርም ማድረግ፣ መንግስት ችግር የለበትም ብዙዎቹ ላይ። አሁን ችግር የሆነበት ይሄ የውጭ ምንዛሬ ማስተካከል የሚሆን ላይ ግን ብዙ ችግር የሚያመጣ ሆኖ ነው የታየውና እሱ ላይ እንጂ ሌሎች ነገሮች ላይ ብዙ የሚለያዩ አይመስለኝም። የንግዱን ጉዳይ በጣም እየለቀቀው ነው። የዛሬ 3 ዓመት ተኩል አካባቢ ይመስለኛል የ logistics sector ኡን እና የትራንስፖርት sector ኡን liberalize አድርጎታል። የ banking industry ለውጭ ባንኮች ክፍት ለማድረግ አዋጁ draft ተረቆ እስካሁን እንኳን የወጣ አይመስለኝም እና እሱም ተጀምሯል። አሁን ደግሞ የችርቻሮና የጅምላ ንግድ import ና export ኡን እንደዚሁም ለውጭ ነጋዴዎች ክፍት ተደርጓል። በእነዚህ ጉዳዮች ላይ ማይግባቡ አይመስለኝም። ብዙ ችግር የሚፈጥሩም አይደለም የኢትዮጵያ መንግስት ቢቀበላቸውም።
የፋይናንስና ኢኮኖሚ ተንታኙ ዶክተር አብዱል መናን አክለውም የብርን ከውጭ ምንዛሬ በተለይም ከዶላር ጋር ያለውን የምንዛሬ መጠንን በአንድ ጊዜ መቀየሩ ለብዙ ዓመታት የተጠራቀመ የገበያ መዛባት ባለበት ሁኔታ የኢኮኖሚ መዛባትን ያስከትላል ባይ ናቸው። ዶክተር አብዱል መናን አያይዘውም የብር ዋጋ ከውጭ ምንዛሪ አንጻር መዳከሙ ወይም devaluate መደረጉ በፋይናንስ ዘርፉና በኢኮኖሚው ላይ የሚያመጣቸውን ችግሮች ይገልጿቸዋል።
መሰለ ችግሮች devaluation ኑ ከስር ከስር ለምሳሌ የሆነ ነገር ቢሆን ኖሮ ችግር ላያመጣ ይችላል። አሁን ለረጅም ዘመን የተጠራቀመ በሁለቱ መካከል ልዩነቱ በጣም ነው የሰፋው። በአንድ ጊዜ የመጣ አይደለም፣ በአመታት ነው እና ሳይስተካከል ማለት ነው። ስለዚህ ልዩነቱ በአንድ ጊዜ ከ55 ወደ 110 ብታስገባው በቀላሉ ነው የምነግርህ። የንግድ ባንክ የውጭ ምንዛሬ deposit አለ ንግድ ባንክ ላይ፣ እዳው በአንዴ ነው double የሚሆነው። ይሄ ማለት በአንድ ሌሊት የንግድ ባንክን ካፒታል ይዞ ትሄዳል። በአንድ ሌሊት እኮ ነው። ስለዚህ መንግስት በአንድ ሌሊት ከየት ነው አምጥተው ከእንደገና ካፒታል inject የሚያደርገው? የግል ባንኮችም ጋር የውጭ ምንዛሬ እዳ ካለባቸው ወይም commitment ካለባቸው በ55 ብር የገቡትን commitment በ110 ብር ገዝተው ነው መሙላት እና ከባድ ችግር አለ። የመንግስት ዕዳ 28 ቢሊዮን በውጭ ምንዛሬ ዕዳ አለብን። የውጭ ምንዛሬ እጥፍ ስታደርገው ዕዳው በአንድ ሌሊት ዕዳው double ይሆናል።
ይህንን ዕዳ ከየት አምጥተን ነው የምንከፍለው?
በሌላም በኩል ብር ከዶላር ጋር ያለውን ምንዛሬ መቀየር ወይም devaluate ማድረጉ የዶላርን ዋጋ በማሳደግ የወጪ ንግድን እንደሚያበረታታ የሚናገሩ ባለሙያዎች አሉ። ይሁን እንጂ የፋይናንስና የኢኮኖሚ ተንታኙ ዶክተር አብዱል መናን ይህንን ሀሳብ ይሞግቱታል። የውጭ ምንዛሬ ግብይት ስለተስተካከለ ብቻ የወጪ ንግድን የሚያበረታታ ተግባር ነው ወይ ብለው የሚጠይቁት ባለሙያው በማብራሪያቸው ሲቀጥሉም ከምንዛሬ ማስተካከያ ጋር ተያይዞ በሀገር ውስጥ ገበያ የእቃዎች ዋጋስ አይጨምርም ማለት ነው ሲሉም ይጠይቃሉ።
እሱም ብቻ አይደለም፣ ስላስተካከልና የውጭ ምንዛሪው export ኡን encourage ያደርጋል ወይ? እሱም ጥያቄ የሚያስነሳ ነው። አንዴ ስላስተካከልና የውጭ ምንዛሪው የእቃዎች ዋጋ አይጨምርም ወይ? በንድፈ ሀሳብ ደረጃ መስተካከል እንዳለበት ምንም የለም የሚያጠራጥር አይደለም። ግን እንዴት እናስተካክለው የሚለው ጉዳይ ነው ጭንቅ የሆነው። በአንድ የሚለው ነገር በጣም ችግር አለው ነው። ኢትዮጵያ መንግስትም gradual የሆነ ነገር ነው የፈለገው። ግን gradually ም ስናስተካክል ደግሞ parallel ብዙ መስራት ያለብን ነገሮች አሉ። Export ኣችንን encourage ለማድረግ የውጭ ምንዛሪ በጣም ገቢያችንን በሰፊው የምናገኝበት ነገሮች እንዲሁ ደግሞ ወጪውን ደግሞ የምንቀንስበትን ወይ ሳናበጅ ብለን devalue ብናደርገው ምንም የረባ ለውጥ አያመጣም። ግን negative እንትኑን ግን ኢኮኖሚውን hit ያደርገዋል።
ኢትዮጵያ ከውጭ የሚመጣ ፋይናንስ ላይ ያላት ጥገኝነት እየጨመረ መምጣቱ ሲነገር የቆየ ጉዳይ ነው። አሁን ላይ የሀገራዊ በጀቱን ሲሶ ወይም አንድ ሶስተኛ በውጭ ብድርና ድጋፍ የሚሟላበት ሁኔታ ላይ መገኘቱ ሀገሪቱ ከዚሁ ጥገኝነት በቀላሉ የማትወጣበት የሚመስል ሁኔታ ላይ እንድትገኝ አድርጓታል ሲሉም ነው ባለሙያው የሚናገሩት። አያይዞም የሚወሰዱት ብድሮች ውጤታማ የሆኑ ዘርፎች ላይ መዋል እንዳለባቸውና የብድር መክፈያ ጊዜውም ሁልጊዜ ታሳቢ መደረግ አለበት ባይ ናቸው።
ብድር ማንም መንግስት ይወስዳል። እንግሊዝም የአሜሪካ መንግስትም እኮ ይበደራል በየዓመቱ። ግን ብድሩን የት እናውለዋለን ነው አንደኛ። Productive የሆነ ነገር ላይ መንግስት ያውለዋል ወይ ነው። ሁለተኛው ብድሩ የምንወስደው ብድር ተገቢ አይነት ቅርጽ ያለው ብድር ነው ወይ? አሁን ለምሳሌ የ1 ቢሊዮን ዶላሩ ካስታወስክ ዩሮ ቦንድ አለ። አሁን በዚሁ ዓመት መጨረሻ ላይ ይደርሳል ክፍያው እና እንደዛ ወስደን የሆነ ነገር ላይ እናውለውና መድረሻ የለም መክፈያ ጊዜው ሲደርስ የምንጨነቅበት መሆን የለበትም። Interest rate ኡ ትልቅ ነው፣ የመክፈያ ጊዜው አጭር ነው። ስለዚህ ብድር በምንወስድበት ሰዓት እናውልበት ፕሮጀክት ማሰብ አለብን። የብድሩ term ንም በደንብ ማሰብ አለብን። የረጅም ጊዜ ብድርና ትንሽ interest በጣም ተመራጭ ነው እና የብድር management ኣችንም ላይ ጎበዝ መሆን መቻል አለብን።
ኢትዮጵያ የዕዳ አከፋፈሏን ጊዜ ለማራዘም ለቡድን 20 ሀገራት የዕዳ ሽግሽግ ማዕቀፍ ጥያቄ ያቀረበችው ከ4 ዓመት በፊት መሆኑም ይታወሳል። በወቅቱ እንደ ኢትዮጵያ ሁሉ ሌሎች ሀገራትም ተመሳሳይ ጥያቄ አቅርበው ነበር። ይሁንና በሰሜን ኢትዮጵያ የተቀሰቀሰው ጦርነት ሀገሪቱ በዕዳ አከፋፈል ማሻሻያው ላይ የምታደርገውን ድርድር አወሳስቦት ስለመቆየቱም ነው ሲገለጽ የቆየው።
ወደ መጨረሻው ዝርዝር ዘገባችን አለፍን። ባለፉት ጥቂት ዓመታት በሀገራችን ግጭት መስፈኑና ሰላም አለመኖሩ የኢንቨስትመንት ዘርፉን አደጋ ላይ መጣሉ ተገልጿል።
ይህም የጸጥታና ደህንነት ችግር በኢንቨስተሮች፣ በማህበረሰቡ፣ በመንግስትና በአጠቃላይ በሀገሪቱ ላይ ውስብስብ ችግሮች እያመጣ መሆኑ ነው የሚገለጸው።
ቀጣዩ ዘገባችን አሁናዊ የኢንቨስትመንት ዘርፉን ችግሮች የሚዳስስ ይሆናል። ዘገባው የዘነበ ኃይሉ ነው።
ኢንቨስትመንት ለአንድ ሀገር ዘላቂ እድገት የጀርባ አጥንት ተደርጎ የሚጠቀስ ሲሆን ዘርፉ ከሚያስገኘው ኢኮኖሚያዊና ማህበራዊ ጥቅሞች ውስጥ ለብዙ ዜጎች የስራ ዕድል መፍጠሩ አንዱ መሆኑን የዓለም የስራ ድርጅት ይገልጻል። በተለይ እንደ ኢትዮጵያ በማደግ ላይ ላሉ ሀገራት የኢንቨስትመንት ዘርፉ መስፋፋትና መነቃቃት ሀገራቱ ፈጣንና ዘላቂ የሆነ እድገት እንዲያስመዘግቡ እንደሚረዳቸው ይገለጻል። በዚህ ረገድ ላለፉት ዓመታት ሀገራችን በተለይ የውጭ ቀጥተኛ ኢንቨስትመንትን መሳብ የሚያስችል አካባቢን በመፍጠርና የተለያዩ ማበረታቻዎችን በማቅረብ የኢንቨስትመንቱን ዘርፍ ማነቃቃት የሚያስችሉ ስራዎች በማከናወን ተጨባጭ ውጤት ማስመዝገብ መቻሉ ይጠቀሳል። ሆኖም ግን ባለፉት ጥቂት ዓመታት በሀገራችን ያለው ኢንቨስትመንት ሁኔታ በተለያዩ ምክንያቶች የተነሳ ከጊዜ ወደ ጊዜ እየተቀዛቀዘ መምጣቱን ነው የኢትዮጵያ አሰሪዎች ፌዴሬሽን ኮንፌዴሬሽን ኃላፊ ኢንጂነር ጌታሁን ሁሴን የሚናገሩት።
የኢንቨስትመንቱ ኢንዱስትሪ በሀገራችን ባለፉት ዓመታት ጤነኛ አይደለም። በብዙ መልኩ እየተቸገረ ነው ያለው እና ኢንቨስተሮች በየአካባቢያቸው የተለያዩ ተግዳሮቶች እየገጠሟቸው፣ ባለሀብቶች፣ አሰሪዎች የተለያዩ ተግዳሮቶች እያጋጠሟቸው ነው። ተንቀሳቅሰው እንደልባቸው እየሰሩ አይደሉም። ሀብት ንብረታቸው ይቃጠላል፣ ይዘረፋል፣ እነሱም ላይ አደጋ ይደርሳል፣ በሰራተኞችም ላይ አደጋ ይደርሳል። በዚህ ምክንያት ስራ መስራት ባለመቻሉ በወቅቱም የመንግስት ግብር እየተሰበሰበም አይደለም፣ የተለያዩ ታክሶችም እየተሰበሰቡ አይደሉም። ወደ crisis እያመራ ነው።
በሀገራችን ያለው የጸጥታና ደህንነት ሁኔታ ኢንቨስትመንትን እየፈተነ ያለ ዋና ችግር መሆኑን የሚጠቅሱት ኃላፊው፣ ይህም በሀገሪቱ ኢኮኖሚ ላይ በውጭ ምንዛሬ ምንጭ፣ በኢንዱስትሪ ግብዓትና በምግብ ሰብል ረገድ ችግር እየፈጠረ መሆኑን ነው የሚገልጹት። ከዚህ በተጨማሪም የሰላም አለመኖርና ሌሎች ዘርፉን እየፈተኑ ያሉ ችግሮች የኢንቨስተሮችን ፍልሰት እየፈጠረ እንደሚገኝ ተገልጿል።
የዛሬ 20 ዓመት አካባቢ foreign direct investment ን ለመሳብ ተብሎ፣ የሀገር ውስጥ ባለሀብቶች ለማንቀሳቀስ እና ለመሳብ ተብሎ የተገቡ ቃሎች አሉ። ኢንዱስትሪ ፓርክም ሲቋቋም እዛ ኢንዱስትሪ ፓርክ ውስጥ ከውጭ ለሚመጡም ይሄ ይደረግላቸዋል ተብሎ የተገቡ ቃሎች ነበሩ እና እነዚህ ነገሮች ባለመደረጋቸው ወይም ባለመፈጸማቸው ብዙዎቹ ቅሬታ አላቸው፣ ተመልሰውም እየሄዱ ናቸው እና ከኛም ሀገር ለቀው ወደ ምዕራብ አፍሪካ፣ ወደ ኬንያ፣ South Africa እየሄዱ ናቸው ያሉት።
ይህን የኢንቨስተሮች ፍልሰት ለማስቆም የኢንዱስትሪ ሰላምን በማረጋገጥ ምቹ የስራ ቦታ መፍጠር ይገባል የሚለው የኢትዮጵያ አሰሪዎች ፌዴሬሽን ኮንፌዴሬሽን፣ መንግስት ለኢንቨስትመንት ምቹ ከባቢን ለመፍጠር የዓለም ስራ ድርጅት ኮንቬንሽኖች ላይ የተመሰረተ አማራጭ ፖሊሲ ማቅረብ እንዳለበት ይመክራል። ሌላው ለኃላፊው ያቀረብነው ጥያቄ በተለያዩ የኢንቨስትመንት ድርጅቶች ውስጥ ተቀጥረው በመስራት ላይ ስለሚገኙ ሰራተኞች ዝቅተኛ የደሞዝ ወለል ሲሆን፣ ጉዳዩ በቂ ጥናት ላይ ተመርኩዞ መፍትሄ ማግኘት የሚገባ መሆኑን ገልጸዋል።
ይሄ በጣም ብዙ ጉዳዮች አሉት ከበስተጀርባው እና መጀመሪያም በስህተት cheap labor አለ እየተባለ ነው ኢንቨስተሩ ወደ ሀገር ውስጥ እንዲገባ የተደረገው። እኛ ሀገር cheap labor የሚባል እርካሽ የሰው ጉልበት የለም፣ ግን ብዙ የሰው ኃይል አለ ለማለት ነው። ግን በዛ አይነት መልክ አይደለም የተተረጎመው እና እዚህ መጥቶ ደሞዛችን እንደዚህ እንደዚህ ብሎ ሲሉ እኛ አነስተኛ ደሞዝ እንትን አለ ችግር የለብንም ብለን መተን አሁን እዚህ እንዲያርጉ እንዲያርጉ ብላችሁ የምትሉ ለምንድን ነው የሚሉ የውጭ ባለሀብቶች አሉ። የ minimum wage set ለማድረግ ከምን ጊዜውም በላይ ንቅናቄውና እንቅስቃሴው አለ፣ ግን ጥናት ይፈልጋል።
የዓለም ስራ ድርጅት ሀገራት ዝቅተኛ የደሞዝ ወለልን እንዲያጸድቁ የደነገገውን ኮንቬንሽን 131 ካላጸደቁት ሀገራት መካከል ኢትዮጵያ አንዷ ስትሆን፣ ይህም በኢንቨስትመንቱ ዘርፍ የሚነሳ ሌላ ተግዳሮት መሆኑም ተጠቅሷል። ከቅርብ ጊዜ ወዲህ በኢንቨስትመንት ዘርፉ ላይ ፈተና ይሆናሉ ተብሎ ከሚነሱ ጉዳዮች መካከል ደግሞ አንዱ ከአካባቢ ብክለት ጋር የተያያዘ ነው። በተለይ የአካባቢ ብክለትን ወይም ጉዳትን በሚያደርስ መልኩ የሚመረቱ ምርቶች ከዓለም አቀፍ ገበያ የሚገለሉበት አሰራር እየተተገበረ በመሆኑ ኢንቨስተሮች ከአካባቢ ብክለት በጸዳ መልኩ ምርቶቻቸውን እንዲያመርቱ የሚያስችል የግንዛቤ ማስጨበጫ ንቅናቄዎች እያካሄደ መሆኑን ኮንፌዴሬሽኑ ጠቁሟል።
አሁን ለምሳሌ ኢትዮጵያ deforestation ታስፋፋለች፣ በዚህ ምክንያት ቡናዋንም ሸቀጧንም አንገዛም ብለው ይኸው አውሮፓውያን አሁን ተነስተውብናል። ግን ደግሞ እንደምታየው ነው፣ መንግስት የህዝብ ንቅናቄ በመፍጠር በየዓመቱ በቢሊዮን የሚቆጠር ችግኝ እየተከለ ነው። ደግሞ deforestation አስፋፍቶ ወይም ደግሞ የደን ጭፍጨፋ አካሂዶ ልማት የሚያለማ በጣም በጣም እንደ ውስን ካልሆነ በስተቀር በፍጹም የተከለከለ ነው። በተለይ ቡና ጥላ ስለሚፈልግ በቡና አካባቢ እንደዚህ አይነት ነገር የለም። ቡና እንገዛችሁም ያመረታችሁት ጫካ መንጥራችሁ ነው ብሎ አሉ። ይሄ ትልቅ ስህተት ነው። እኛም በሚኖረን መድረክ ከ European Union ጋር ከሌሎችም ጋር እንነጋገራለን።
የሆነ ሆኖ መንግስት ኢንቨስተሮች ማንኛውም ቦታ ላይ ልማት ከመጀመራቸው በፊት በአካባቢው ላይ ሊያመጣ የሚችለውን ብክለት በጥናት በማረጋገጥ ፍቃድ የመስጠትና የመከታተል ኃላፊነት እንዳለበት ኃላፊው አክለው ገልጸዋል። በተለይ ከዚህ በኋላ በዓለም አቀፍ ደረጃ ለገበያ የሚቀርቡ ምርቶች ከአካባቢ ብክለት የጸዱ መሆናቸው እንደ ቀዳሚ መለኪያ የሚወሰድበት አሰራር እየተፈጠረ በመምጣቱ የሀገራችን ኢንቨስትመንት ይህን ታሳቢ አድርጎ መጓዝ እንዳለበት ተመላክቷል።